አብርሽና ሩታ ማለትም ነው። ሚዲያውን እኮ አንቀጠቀጡት። በአንድ እግር እኮ ነው ያስቆሙት። እኔ ምለው እንደዚህም ሆነው እኮ የፈለገ ነገር እንትን ቢሉ እይታቸው ማሻላ ነው፣ ሰው ይከታተላቸዋል። አንዳንድ ቦታ ግን ይሰደባሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአብርሽና በሩታ መጥቻለሁ። ዛሬ የመጣሁት በምንድን ነው ብትሉኝ በአብርሽና ሩታ ማለት ነው። የምሬን ነው። እነሱ ሚዲያውን በአንድ እግር ቅውጥ ቅውጥ ውጥ እኮ ነው ያደረጉት። ትላንትና እኔ አልነበርኩኝም፣ ዛሬ ስገባ አካኪ ዘራፍ ሆኗል ሚዲያው ማለትም ነው። ቅውጥ ቅውጥ ውጥ እንቅልፍ ሳይተኙ የሚያድሩ አሉ። እና ሩታና አብርሽ ይመቻችሁ፣ የምር ይመቻችሁ። አንዳንዶቻችሁ ደግሞ እኔ ምለው ግርም ያሉኝ ነገር ቢኖር ምንድን ነው፣ አንዳንዶቻቸው የሰጡት ስጦታ ይመለስልን አይሉ። ማን ገርፎሽ ነው? የአብርሽ አባቱ መጥቶ ገርፎሽ ነው የላክሽለት ስጦታውን? ወይስ የሩታ አባት ወይስ የሩታ እናት ገርፈውሽ ነው የላክሽላቸው? በራስሽ ወደሽ ፈቅደሽ ብርሽን ልከሽ ወይም ደግሞ ቲቪውን ምኑን ያስገዛሽው ማለትም ነው። እና የሰጠሽው ስጦታ ይመለስልኛል ብለሽ ደህና ነሽ እንዴት ነሽ? ኧረ እባክሽ እሱ እንኳን ሲያምርሽ ይቅር የተበላ ምግብ ሆድሽ ውስጥ የገባ ምግብ መልሰሽ አወጣዋለሁ ማለት ምግቡን ራሱን መመለስ አትችይም። ወደ ምንድን ነው ወደ ሽንት ቤት ትጥይዋለሽ እንጂ ማለት ነው። ስለዚህ ያንቺም ዕቃ እንደዛ ማለት ነው። እናንተም የላካችሁት ብር መልሱልኝ። ትንሽ shame የሚባል ነገር የለም እንዴ? ውሸት እኮ በእነሱ ብቻ አይደለም የተጀመረው። ሚዲያ ላይ ብዙ ውሸት የሚሰሩ ሰዎች አሉ። አንዳንዶቻችሁ ደግሞ ምን እያላችሁ ነው? ቡታጀራዎች አዲስ አበባ ብርቃቸው ነው። ወላሂ ማን ያለው? ለእኛ ብርቃችን አይደለም። ከሚገርምሽ ነገር አንዱ ቡታጅራ ማለት አዲስ አበባ የሚቦንሳት ከተማ ናት። እሺ የትም ተወለድ ቡትዬ ደግ ነው የሚባለው። ሰምታችኋል ማለትም ነው። እኛ ለምንድን ነው ብርቃችን የሚሆነው? ፍቅር በፍቅር የምንኖርበት ሀገር እኮ አለችን። ቡታጅራ ማለት እኮ የሰው ፍቅር የበዛበት ሀገር፣ ባይኖርሽ ካላቸው ጋር ዘና ፈታ፣ የምሬ ነው። ባይኖራችሁ ካላቸው ጋር ዘና ፈታ ብላችሁ የምትኑ አንድ ብር ሳይኖራችሁ 100,000 ብር ካለው ሰው እኩል ሆናችሁ ወጥታችሁ የምትገቡበት ከተማ ቢኖር ቡታጅራ ነው። ያንን ደግሞ ለማወቅ እንደዚህ አፋችሁ መክፈት ሳይሆን ቦታው ላይ ሄዳችሁ ማየት ማለት ነው። ወይም ደግሞ ቡታጀራ ሄዶ ያየውን ሰው መጠየቅ ማለት ነው። ስለ ቡታጀራ ለማውራት እንደገና መፈጠር ያስፈልጋቸዋል ማለትም ነው። ቡትዬን ሞቼ ነው መወዳት። I love you ቡታጅራ ማለትም ነው።